ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? የሳምንት ጨዋታ ዘወትር በዚህ ሰዓት በኤንቢሲ ቴሌቪዥን ታገኙታላችሁ። እኔ ሰመረ ባሪያው እባላለሁ። ሀሳቦቼን እነግራችኋለሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ የቴሌግራም ቻናል አለኝ። የምትልኳቸው ሀሳቦች በጠቅላላ አሉ። እንዳው ከእናንተም ሀሳቦች ተነስቼ እኔም የማስባቸው ነገሮች ሁሌ የምናገረው ነው። ይሄ የአንድ ሰው opinion ነው፣ የኔ opinion ነው የምነግራችሁ፣ የኔ ሀሳቦች ናቸው። እንዳው በሀሳቡ ከተስማማ ማህበራዊ ጉዳዮቻችንን እያነሳን እሰየው፣ ካልተስማማንም እንዲሁ በጨዋነት ሀሳብ እንቀያየራለን። የመዝናኛ ፕሮግራም ነው የሳምንት ጨዋታችን እና አንዳንዴ comment ኦች ስለማገኝ ነው። ከምን እንትን ሳይንሳዊ መሰረት ተነስተህ ነው የሚለኝ ሰው አለ። እንዴ ለምን ነው የምነሳው? አሁን እናንተ ተገናኝታችሁ ስታወሩ ከሳይንሳዊ መሰረት ተነስታችሁ ነው የምታወሩት። አሁን ማህበራዊ አስተያየት ነው ዛሬ የማወራው። ማህበራዊ ጉዳይ በጣም ብዙ ቦታዎች የማይሆን ነው። በተለይ የመንግስት መስሪያ ቤቶች ጋር የማይሆን ነው። የአስተዳደር አካላት ጋር የማይሆን ነገር እናገራለሁ። የአስተዳደር አካላት ስል ብዙ ነገር ያጠቃልላል። ወረዳ፣ ቀበሌ፣ ክፍለ ከተማ የመሳሰሉት፣ መንገድ፣ ትራንስፖርት ቢሮ፣ መብራት ኃይል፣ ውሃ ምናምን መዓት ህዝብና መንግስት የሚገናኙ አገልግሎት ሰጪዎችም የአስተዳደር አካላትም ያሉት ነገሮች አሉ። በጥቅሉ ነው የማነሳው። በነገራችን ላይ targeted የሆነ ነገር የለውም። የከሌ ወረዳ ጨዋታ ወር የከሌ እንትን ምናምን ነገር አይደለም። ወረ የከሌ ክፍለ ከተማ አይደለም። በአብዛኛው ግን የሚታዩትን አንዳንድ ነገሮች ማንሳት እፈልጋለሁ። ከቢሮክራሲ ጋር የተያያዘ፣ ከብልሹ አሰራር ጋር የተያያዘ፣ ከአቅም ማነስ ጋር የተያያዘ ጉዳይ አነሳለሁ። ይመጣል ከአቅም ማነስ ጋር አንዳንዱ ትክክል አቅም ማነስ ይመስል፣ አንዳንዱ ግራ የሚገባ እና ባለፈው አንድ ጊዜ ታስታውሱ ከሆነ ቀደም ባለ ፕሮግራም አንድ ነገር እንደዚህ አንስተን ነበር። ከቢሮክራሲ ጋር ተያይዞ ቢሮክራሲ ስንል እንግዲህ በጣም ብዙ ነገር ነው። መቼም ትንታኔ አልሰጣችሁም እዚህ ተቀምጬ interview እንደሚደረግ ሰው እንግዲህ ቢሮክራሲ ሲባል መገለጫዎቹ ምናምን አልልም። እኔ ቢሮክራሲ ሄደ ጉዳይ አላልቅ ሲል ነው። እኔ አሁን ተጠቃሚ ነኝ፣ እንደ ባለ ጉዳይ ነው የምነግራችሁ። አንዳንድ ነገሮችን የምንታዘበው አንዳንድ ነገር አለ። እንደ ባለ ጉዳይ ትሄዳለህ፣ ጉዳይ ልታስጨርስ ነው። የተቀመጠው ሰውዬ ስለ ጉዳዩ አያውቀውም። እኔ ለምን እንደተቀመጠ ወይ ቁም እንዴ ለምን እንደተቀመጠ እኮ አይገባኝም እኮ፣ አያውቀውም፣ ጭራሽ አያውቀውም። እና ገብተህ እንደዚህ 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 ጉዳይ ነበር እኛ ቢሮ፣ አዎ፣ አሃ ይሄ ነገር እኛ ጋር ነው እንደሚያልቀው እንዴ? እና እኔ ጋር ነው የሚያልቀው? ምን ጉድ መጣብህ ግን እኛ ጋር ነው የሚያልቀው። ይሄ ቆይ እስቲ የውስጥ ስልክ ነው ጥር ይደወላል። እንትን የሚሉ ጉዳዮች ነበሩ። እኛ ነን እንዴ የምንጨርሰው? ይሄን አዎ እኛ ነን የምንጨርሰው። እሺ ውጭ ጠብቅ፣ ውጭ ትጠብቃለህ። ሰውየው ምሳ ይበላል። ከሰዓት ይመጣ መልሶ ይመጣል። ከሰዓት በኋላ ይመጣል። የጠዋቱ ጉዳይ ብላ መጣው ሴትዮ ራሱ ስለምን ጉዳይ ነው ሊላት ይችላል። የሚያስታውስ ሰው የለም። አንዳንዴ familiar ነው እንጂ አሁን እኮ ሁለት ነገር ሆነብኝ። በዚህ ጋር ቴሌቪዥን ላይ አለኝ ውይይቶች ይደረጋሉ፣ ስብሰባዎች ይደረጋሉ። የማዘመን ነገር፣ አቅም ግንባታ ነገር፣ ሰራተኞች ስራውን እንዲያውቁት ወርክሾፕ የመስጠት ነገር፣ ያው አበልም የመስጠት ነገር አንድ ላይ እንደዚህ የማድረግ ነገር አለኝ። አሁን እዚህ አበሉ ይሁን ወርክሾፕ የተሰጠው shop ኡ የት ነው የሚገባው? እኔ እኮ የማይገባኝ ነገር እሱ እኮ ነው። የለም ጭራሽ ቦታው ጋር የለም። በቃ አንዳንዱ ምክንያት አይመጥንም የሚነገር ምክንያት ገባ። ፋይል ፈልጌ ነበር። ፋይል ሶስተኛ ፎቅ ነው። ሶስተኛ ማለት እኮ እዚህ ነው። አዎ። እና የምታመጣው ልጅ አልመጣችም ዛሬ። እንዴ ሌላ አምጣዋ፣ አሳዩኝ የት ጋር እንደሆነ ቢሮ ቁጥሩን ንገሪኝ። አሁን ይሄ ለትልቅ ሰው ምክንያት ተብሎ ይነገራል? ፋይልን የምታመጣው ልጅ አልገባችም ዛሬ። ወይ ትግባ ወይ እኛ እናምጣው ወይ አንቺ ሄደሽ አምጪው። ሲጀመር ፋይሉ ያለበት ቢሮ ስለምን አትቀመጭም አንቺ? ፋይሉ ጋር ልምጣና አንቺ ከጎን ተቀመጭ እዛው ቢሮ ውስጥ። እኔ እኮ ግራ እኮ የሚገባኝ አሁን አንዳንዱን አሰራር ማዘበራረቅ ላይ እንደሚያስፈልግ ግራ ይገባኛል። ማህተም የምትመታው ሶስተኛ ፎቅ ናት፣ አልመጣችም። ሲጀመር ሶስተኛ ፎቅ ምን ትሰራለች እሷ? አንቺ ጋር ተቀምጣ አትመታም። ተግባቡ፣ አንድ ላይ ትቀመጥ። አንቺ ፋይሉን አውጪ፣ አንቺኛዋ ፈርሚ፣ ሶስት ሰው ይቀመጣል። ከዚህ ይወጣል፣ ከዚህ ይሄዳል፣ ከዚህ እንትን ይላል። ፋይሉም ተንከራተተ እኮ እኔን የሰው ልጅ ቢሆን ከሶስተኛ ፎቅ ወርዶ አንቺ ፈርመሽ እንደገና አራተኛ ወጥቶ ከዛ ተመልሶ ማህተም ተመቶበት መጥቶ ሳስቶ ነው የሚደርስኝ እኮ እኔም ተሻሽቶ ተሻሽቶ። ይሄ ምክንያትም አይደለም ነው። አሁን ይሄ ቀናነትም ይጎላል። በነገራችን ላይ የመስተንግዶ ነገር የለም፣ ፊት የመፈታት ነገር የለም። ይሄ ካልተስተካከለ በስተቀር ዘመናዊ አሰራር እኮ አይመጣም። ዘመናዊ አሰራር ባለፈው ስጠቅሰው ነበር ከሌላ ሀገር ልምድም ተነስቼ ስልጣኔ ዘመናዊ አሰራር የሚባለው ፊት ፈታ ብሎ እንዴት አደርክ ታዲያስ ደህና ነህ? ይሄን ይሄን ፈልገህ ነው? አዎ። ውይ እኛ ጋር የለም ይሄ፣ እስቲ እንትን ሞክር፣ ስልካቸውን ልስጥ ካለ ሊኖርም ይገባል። ደግሞ ቢሮ በቃ እምቢ ብለኸኝ ራሱ ደስ ብሎኝ ለምን አልሄድም እኔ? እሺ ብለኸኝም ደስ አይለኝም፣ እምቢ ብለኸኝም ደስ አይለኝም። አሁን እኮ እሺ ብለኸኝ ደስ ባይለኝ ምንድን ነው በቃ በጣም በ serious ፊት እሺ ቁጭ በልና እንጨርሳለን በቃ እሺ ምናምን ተብለህ እንዴ ምን አረግኩ? ጉዳይ እኮ ነው ይዤ የመጣሁት እኮ። አሁን ይሄንን ነገር የማየት ነገሩ የትህትና ነገሩ የለም። ለምን ይጎላል? ምንድን ነው የሚያንሰው? የሚጎለው ነገር የተገልጋዩ ውስጥ ጥፋት ምንድን ነው? አይገባኝም። አንዳንድ ቦታዎች ላይ ትልልቅ ቦታዎች ስንሄድ ሚኒስቴር መስሪያ ቤቶች ምናምን የሆኑ ነገሮች ስትሄድ ያለው ሻይ ይቅረብልህ ውሃ ምናምን ይባላል።
ከታች ያሉት የእናንተ አይደሉም እንዴ? አንድ ላይ እኮ ተያያዥ እኮ ናቸው። ከታች ያሉት ተጠሪነታችን ለነሱ ነው የሚሉት። ጥሯቸው እስቲ አንድ ቀን ተጠሪነታችን እንደሚሉት ጥሯቸውና ይነገራቸው። ወይ አንዳንዱ ተጠሪነት ያለው ሁሉ አይመስለኝም። በቃ በራሱ ሰዓት ነው የማይሆን ትልቅ ሰው ሆነ ጄኔሬተር የለም የምናምን ምናምን ክፍለ ከተማ እንደዚህ እንደዚህ ጽህፈት ቤት የስሙ አሃዝ ብዛቱ ህዝባሩ እንትና ጽህፈት ቤት ምናምን ማቀነባበሪያ እንትን ማረጊያ ምናምን ቢሮ ተብሎ የሚገባው መኪና የሆነ ጥቁር መስተዋት ጥልቅ ምናምን ያን የሚያክል መስተዋት እንትን የሚመራው ቢሮ ጄኔሬተር ስለሌለ መብራትም እንትን ስላለ ስድስተኛ ፎቅ ነው ያለው፣ ሊፍቱ አይሰራም። እዛማ አልሄድም። እንትን ባለፈው እግሩ አብጦ personal ጉዳይ ይሆናል። ባለ ጉዳይ እኮ ነኝ እዚህ ውስጥ ክሊኒክ ነኝ። አሁን እንደዚህ ሆኖ ምናምን ጄኔሬተር አስገቧ። ጄኔሬተር ካፌ እያስገባ ፀጉር ቤት እኛ የምንቆረጥበት ፀጉር ቤት ሶስት ጄኔሬተር እያለው ያን የሚያክል ተቋም እንዴት ጄኔሬተር አይኖሩም? ስንት ነገር በሚለማበት ሀገር ላይ በዚህ ምክንያት እንዴት ሰው ይስተጓጉላል? አሁን ይሄ በቃ ከላይ ከላይ ስትገባ ያለ ነው። ውስጥ ሲሆን የብልሹ አሰራር የሚባለው ነገር ገንዘብ የመጠየቅ ሁኔታ፣ ሙስና፣ ሌብነት፣ የመጨረሻ የተደራጀ ሌብነት አለ። አንዳንድ መስሪያ ቤት ውስጥ የተደራጀ በቃ አምስት ስድስት ሆኖ በ team የሚዘርፉ ሰዎች አሉ። ታች አንድ document እንዳያልቅ ታች ተቀምጦ አምስተኛ አስፈርመህ እንትን ጋር ሄደ ተብሎ እሱ ሲመጣ እንደዚህ ጠይቀው እምቢ በለው እዚህ መክፈል ስላለበት ተብሎ አምስት ሰው ይጠምብሃል እኩል አምስት ሰው ተመሳጥሮ አምስቱም ጥምም ይልብና ትከፍላለህ፣ ግዴታ አንተ ትከፍላለህ። ሄደህ አቤት የምትለው የመጨረሻ የመስሪያ ቤቱ ዋና ዋናው ሲባል በእሱ account ነው የሚገባው አሉ። ለመድኃኒዓለም አቤት ብለህ እንደዚህ አድርገህ ቀጥ ብለህ ነው የምትወጣው። እና አሁን ይሄ መስተካከል አይቶ እንዳላየ የመሆን ጉዳይ ሊሆን ይችላል እንጂ ይሄ ነገር public ነው፣ ሰው ይናገረዋል። መሰልጠን አለብን። Public service ማደግ አለበት። ያ ማለት ቀላል ነው። In terms of ሌባ እኔ በመንግስት ደረጃ ሌባ የመደገፍ አቋም አለ ብዬ አላስብም። ከላይ የመቆጣጠር ነገር አለ። ገቱ የምንለው ወኔው እንትን ማለቱ ግን የለም። ከንግግር ሊያልፍ አልቻለም። በስነ ስርዓት ታች ድረስ ገብቶ የማየት ነገር ታይቷ ይታወቃል። ሰው ያወራበታል። በረንዳ ላይ ተቀምጦ አስባችኋል ምን ያህል ግልጽ ሊሆን እንደሚችል። በረንዳ ላይ የተቀመጡ ሰዎች አምስት ሰዎች ቆመዋል። እንዴት ነው አንተ ሰጠህ? አዎ ሰጥቻለሁ። ስንት ጨረሱልህ? አይ 50,000 ጨረሱልኝ። አንተስ? የአሁኑ ሰውዬ እንኳን 75 ይጠይቃል። እንደሚሆኑ እኮ ቀርቧል ጉዳይ። በረንዳ ላይ እንደዚህ እየተወያዩበት ምንም እንዳልሰራ ሰው እንደዚህ ጠዋት እንትን አድርገህ ትሄዳለህ፣ ደህና አደራችሁ ምናምን ብለህ ያን ሁሉ ገንዘብ ተቀበል እንደ እና ቲያትር ብሔራዊ ራሱ አልተሰራም፣ ወርዷል። ድሮ ነው የወረደው በ80ዎቹ። አሁን በቃ መታየት በደንብ አለበት። ሰው ምርር ይላል። ጉዳይ simple ጉዳይ በአመት ዓመት ይፈጃል። ስም እንደዚህ እንደዚህ የነበረው እንዲህ ማድረግ ፈልጌ ነው አለ ወረቀት። አዎ ይሄው ወረቀቴ፣ ይሄው ወረቀቴ፣ ይሄው ወረቀቴ፣ ይሄው ወረቀቴ አለቀ። ልክ እንትን እኮ እንደምትለው እኮ ነው። ለምሳሌ ልትቀጠር ፈልገህ ትምህርት አለ። አዎ ይሄው ትምህርት፣ ይሄው ስራ ማስረጃ፣ interview ይሄው አልፍ ያለው ጨረስክ ጠቅላላ። ከዛ በኋላ ቆይ እንደውልልሃለን። አሁን አይመለከተውም። ምን አመጣው? ሊድሩ አይደለም አይደል? ልክ እንደዛ ገብተህ ይሄው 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 ካልክ በኋላ በቃ እዚህ ትወውና ነገ ተፈርሞልህ ማክሰኞ ትመጣለህ። ዛሬ እኮ ገና ሮብ ነው። ሐሙስ፣ አርብ፣ ቅዳሜ፣ እሑድ የላችሁም፣ ሰኞ ሁሉም ተሟልቷል። እስከ ማክሰኞ 5 ቀን የምጠብቀው ለምንድን ነው? አይ እንደዛ ነዋ፣ አሰራሩ እንደዛ ነው። እኔ እኮ እንዲህ ቁጥሩን አሳዩኝ፣ የዚህን አሰራር ቁጥር አሰራር ተጽፏል ወይስ በቃል ነው የያዛችሁት? ቁጥሩን አሳዩኝ፣ አንቀጽ እንደዚህ ነው በሉኝና ልምጣ። በቃ ሐሙስ የለም እንደዛ የሚባል አሰራርም የለም፣ የተጻፈም ነገር የለም። አሰራሩ የት ነው? እኔ እኮ ነጋዴዎቹ ከቦታው አልመጣም እንደሚሉት ቦታውን አሳዩኝ አልኩ። ማንም የሚሰማኝ አጣሁ። በቃ አሁን ቦታውም የለም አሰራሩም የለም። በአሰራሩ መሰረት መመሪያ ወርዶልናል ይሏቸዋል። ከየት ከሰማይ ነው? አንዳንዱ ይታይ በቃ አይመጥነንም፣ ለዘመኑም አይመጥንም፣ ለከተማችንም አይመጥንም፣ አሁን ላለንበት አሰራርም አይመጥንም። በጎ ነገር ሲሰራ ለ image ም ለምስልም ለገጽታም አይመጥንም። ትልቁን ነገር ያፈርሳል አሰራሩ። በትንሽ ነገር ይጉላላል ሰው። እችን ለማዛወር 8 ቀን ትታሻለህ፣ 9 ቀን የሚሰጥህ ምክንያት አይገናኝም። ይሄ ሁሉ ታይቶ ይሄ ሁሉ ተደምሮ መሰልጠን እንዴት ነው? Advancement እንዴት ነው? Automated የሆነ በ soft በኮምፒውተር የታገዘ አሰራር ተብሎ ተዘርግቷል። ማአት ኮምፒውተር ስድስት ሰባት ተዘርግቶ networking ተሰርቶ ተቀምጦ ኮምፒውተሩ ላይ የተቀመጠ ሰው የለም። መዝገብ ይመጣል። እንትና ያንተ ነው። አዎ database ላይ አታይልኝም? ስለሱ ስራ የለን ነግረኝ ነው አታውቁም። አላቅም አይባልም መቼም አላወቅኩትም ገና እኛ አልተለማመድንም ይባላል እኮ ምን ችግር አለው? አለመለማመድ እኮ ነው። ስራዬን አንተ አልነግረኝም። ከዛ በኋላ እንደዛ ያልክ ቀን 8 ቀን አይፈጸምም ጉዳዩ። በቃ በስለት ነው የምጨርሰው።
ከዚህ አልፈን ከፍ ያለ ነገር ማድረግ አለብን። ብዙ ነገሮች ናቸው በዚህ ዙሪያ ያሉት። ሰዎችም በጣም ብዙ ሰዎችም እንዳው እንደ notice ማህበራዊ ሚዲያ ላይ ስናወራ የላካችሁልኝ ማለት ነው። እና ቢሮክራሲ፣ የተንዛዛ አሰራር ምክንያቶቹ፣ ሌላው ክፍያ፣ የሚጠየቁት ክፍያዎች፣ አንዳንዱ ክፍያ እኛ መክፈል የሚገባን ክፍያ አይደለም። እኔ ሂድና ይሄን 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 ከፍለህና እና ያልቅልሃል ተብሎ ይሄን ነገር እከሌ እከሌ ድርጅት አላላችሁም፣ እከሌ እከሌ ተቋምም አላላችሁም። የከፈላችሁ ሰዎች ታውቁታላችሁ። ከመኪና ጋር በተያያዘ፣ በተለይ ከማይንቀሳቀስ ንብረት ጋር፣ ከቤት ጋር በተያያዘ፣ ከእነዚህ ነገር ጋር በተያያዘ አሁን ዓለም አቀፍ ተቋማት አሉ። የበጎ አድራጎት ተቋማት፣ የእርዳታ ተቋማት የምናውቃቸው ስማቸውን፣ source ኣቸው መቼም ከ donation ነው የሚለው እኔ የማውቀው። የገንዘብ ምንጫቸው በጎ አድራጎት ነው ማለት የለጋሾች ገንዘብ ነው የገንዘብ ምንጫቸው የሚባሉ ድርጅቶች አሉ። ለጋሾች ማለት ወዶ ፈቅዶ ለዚህ ድርጅት ዓላማ ስለምተባበር ልስጠው ብሎ የሚሰጥ ሰው ማለት ነው። በግድ ተገደህ ጉዳይ እንዲያልቅልህ ወረቀት ሰጥቶ ለእነሱ account ገንዘብ ታስገባለህ። ለእንደዚህ ድርጅት፣ ለእንደዚህ ድርጅት፣ ለእንደዚህ ድርጅት ከፍለናና ነው የሚታደስልህ። ምን አገናኘው? አልከፍልም፣ አልለግስም፣ ክፉ ሰው ነኝ። በቃ እንዴ እንደዚህ እንደዚህ አለ እንዴ? እጅህን ተጠምዘህ የምትሰጠው ነገር ስጦታ ነው የሚባለው ወይስ ምን ንጥቂያ ነው የሚባለው? ይሄ ያለውን እኔ ለበጎ አድራጎት ድርጅት፣ ለአንዳንድ በጎ አድራጎት ድርጅት በዚህ sense በጣም የመስጠት ሀሳቡም ካለ ትተወዋለህ። ተገደህ አይደለም መስጠት ያለብህ። ለእንደዚህ እንደዚህ በጎ አድራጎት፣ ለእንደዚህ እንደዚህ ምናምን፣ ለእንደዚህ እንደዚህ foundation፣ ለእንደዚህ እንደዚህ እንትን፣ ለእንደዚህ እንደዚህ እንደዚህ አራቱ ጋር አስገባ። ይሄን በእንደዚህ ባንክ፣ ይሄን በእንደዚህ ባንክ። ይቅርታ ላሳድስ የመጣሁት የሆነ ፍቃድ ነው፣ ይሄንን ነገር እንድትሰሩልኝ ነው የመጣሁት። አዎ እኮ የማደሻ ክፍያውን ልክፈል ነው። የማደሻ ክፍያው ይሄን ያህል ነው። አንተ ደግሞ እነዚህን አራቱን ስሙ አይነገርም፣ አራቱን ከፍለና ትሄዳለህ ባንክ። ይሄ አራቱ የምን ሂሳብ ነው ክፍያ ሲባል ያወጡልሃል። ይሄ እንትን ድርጅት ነው፣ ይሄ ምናምን በጎ አድራጎት ነው ምናምን። ስለዚህ በጎ ካልሆንኩ አታድሱልኝም፣ ለክፉ ሰው አታድሱ። በበጎነት ነው license የሚታደሰው ወይስ ታክስ ስለከፈልኩ ነው license የሚታደሰው? በህግ ነው በመልካምነት ነው? በቃ በመልካምነት ከሆነ ወይ ታክሱን ተውኝ። እንዴ ዓለም ላይ ተሰምቶ አያውቅም። እኔ እንደ ጉዳይ ማስጨረሻ፣ እንደ አንድ የአገልግሎት service fee አካል፣ እንደ አንድ የግብር አካል ለሆነ መስሪያ ቤት፣ ለሆነ ድርጅት ገንዘብ ለግስና ነው የማድስልህ የሚባል or ጉዳይን እንፈጽምልህ የሚል መስሪያ ቤት፣ የመንግስት መስሪያ ቤት ሰምቼ አላውቅም። የትም ዓለም ላይ ሰምቼ አላውቅም። እመኑኝ። ይሄ አሁን ምን እንደሆነ አይገባኝም። እኔ ትክክል አይደለም አሰራሩ። እንዴ አዳዲስ ነገሮች ስንጨምር እኮ የተጣመሙ ነገሮች መጨመር የለብንም። ቀና ቀና ያሉ ነገሮች ነው መጨመር ያለብን። አሁን ባለው በዚህ ከፍ ባለ ራዕይ እንደው ከተማውን የማዘመን፣ የምር የአፍሪካ ካፒታል የማድረግ፣ ገጽታውን፣ look ኡን፣ አሰራሩን፣ በየቦታው parking ኡ የሚሰራው በቃ ይሄ ዘመናዊነት look material ለማድረግ የምናደርገውን አእምሮ ላይና አሰራር ቅልጥፍና ላይና ቅንነት ላይ መዘመን አለበት አብሮ። ሰዎች የሚያደርጉት ነገር clear፣ transparent የሆነ፣ በቃ ግልጽ የሆነ መሆን አለበት። የምከፍለውን ማወቅ አለብኝ። ምንድን ነው ላደርግ ነው? ምንድን ነው ያለው? ቤት ኮንዶሚኒየም አለኝ። እንዲህ እንዲህ ምናምን ላደርግ ፈልጌ ነው። አዎ ይሄን ካርታ እንደዚህ ላደርግ ፈልጌ። Okay የአገልግሎት ክፍያ ነው። ሂድና እንዲህ እንዲህ ክፈል። እሺ ሄደህ ስከፍል ለምንድን ነው? ለእንትና በጎ አድራጎት። እንዴ እሳቸው ናቸው የኮንዶሚኒየም ባለቤት? እስቲ እንደው ከዚህ ከዚህ የተነሳ አንዳንድ ነገሮች አሉ። የሙስናው ነገር እናነሳዋለን። ምንድን ነው መደረግ ያለበት? Qualification፣ ብቃት፣ ሙስና፣ የቢሮ ስነ ምግባር የሚለው ነገር እንደ ባለጉዳይ እንደ አንድ ግለሰብ የምታዘበውን እነግራችኋለሁ። አንድ ሙዚቃ እንገባበዝ፣ ተመልሼ እመጣለሁ።